ኢሳይያስ መጽሐፍ ላይ የሚባለው ውሸት ነው። ኢሳይያስ መጽሐፍ ላይ አይደለም፣ ብሉይ ኪዳን ነው የተነገረው።
ኢሳያስ ብቻ አይደለም ወንድሜ።
ብሉይ ኪዳን ጋር ነው የተነገረው። እውነትና አሁን እውነት ተናግረሃል። ኢሳይያስ የሚጻፈው ለምንድን ነው? ለማጭበርበሪያ ነው። ኢሳይያስ ጋር የሚነገረው እውነተኛው ብሉይ ኪዳን ላይ ነው ያለ።
ኢሳያስ
እዛ ላይ ምንድን ነው የሚለው? ለሁሉም ሰው አንብበህ ታስረዳለህ። ምንድን ነው የሚለው? ዛሬ እኔ ያነበዋለሁ። ምንድን ነው የሚለው ስለ መሲሁ ሲናገር?
ጥያቄ መልስ አባ።
እሺ።
ምንድን ነው የጠየቅኩህ መሰለህ?
እሺ።
ያ መሲሁ ክርስቶስ ቢሆን፣ ኢየሱስ ቢሆን ክርስትና ልክ ነው ወይ?
በመጀመሪያ ይኸውልህ ያ
መልስ። አይ ወይ አይደለም በል።
መጀመሪያውን አንተ የጠየቅን ለመመለስ እኮ ነው የምነግርህ። ያን ግባና አንብበው፣ ብሉይ ኪዳን ላይ ገብተህ አንብበውና አሰማን ለሁላችን ምን እንደሚል መፍትሄ እዛው ላይ አለው። ምንድን ነው የሚለው እዛ ላይ?
እሺ፣ አንድ ትንቢት ልንገርህ።
እሺ።
እግዚአብሔር አዳምን አብርሃምን ስባርከው በዘሪ አሕዛብ ይባረካል ይላል።
እሺ።
ያ ዘር አሁን ክርስቶስ ነው ብለን ነው የምናምነው እና
እሺ።
እና ይኸው አንድ ትንቢት ነገርኩ እና በሴቲቱ ዘር ለሔዋንም ቃል ስገባ እግዚአብሔር በሴቲቱ ዘር ሰይጣንን እንደሚቀጠቅጠው ራሱን እንደሚቀጠቅጠው ይናገራል።
እሺ።
እና በተለያዩ ቦታ እንዲህ አይነት ትንቢት አለ። ያ ትንቢት ቆይ
ቆይ ቆይ፣ አሁን ሌላ ቦታ ሳይሆን እህት ወንድሜ ኢየሱስ፣ አንተ ያልከኝ ስለ መሲሁ መምጣት የተጻፈ አለ ብሉይ ኪዳን ላይ። እሱን አንብበውና እውነታውን እዛ ላይ ትረዳለህ። እውነታውን እዛ ላይ ይነግርሃል እኮ። ምንድን ነው የሚለው እዛ ላይ የት ጋር እንዳለ? ቆይ እኔ አንብቤ አሰማሃለሁ። አንተ ማንበብ ካልቻልክ
እሺ አንብብ።
እኮ ቆይ ላንብብ። ከወንድሞችህ መካከል ልክ እንዳንተ፣ ለሙሴ ነው እግዚአብሔር የሚነግረው፣ ለእስራኤል ሕዝብ ነው የሚናገር። እንዳንተ ያለ አስነሳላቸዋለሁ ይላል። በዛን ሰዓት ምንድን ነው የሚለው? ቃሌን ባፍህ አደርጋለሁ። እግዚአብሔር ማለት ቃሌን ባፍህ አደርጋለሁ፣ ጠላቶችን የሚጠሉህን አጠፋቸዋለሁ ነው የሚለው። ማለት ምንድን ነው? የመሲሁን ጠላቶች ጥርግርግርግርግ አድርጎ ማን ነው የሚፋለምለት? እግዚአብሔር። እግዚአብሔር ያጠፋዋል፣ ያጠፋቸዋል። አሁን ያለው መሲህ ጠላቶቹን ሊያጠፋ ሳይሆን እሱ ነው እንደገና የታነቀው፣ እሱ ነው የታሰረና የተደበደበ የተገደለ።
ሞቷል ብለህ ታምናለህ ኢየሱስ?
ምንድን ነው አሁን እየነገሩ ያለሁት ምንድን ነው? እዛ ላይ የሚናገረው ስለ መሲሁ የሚናገረው እኮ ጠላትን አጠፋልሃለሁ፣ አንተን አልቀበልም ያሉትን ሰዎች፣ ስለ አንተ መጥፎ ነገር የሚያወሩ፣ አንተን ሊገሉ ቀርቶ አልቀበልም ያሉትን በሙሉ አጠፋልሃለሁ ይላል አምላክ። በሙሉ ነው የሚለው፣ በሙሉ። አሁን በዛን ሰዓት
መሲሁ እንደሚገደል ያወራል እኮ ዳንኤል መጽሐፍ ላይ።
መሲሁ በመጣ ሰዓት እሺ አውራ። እሺ።
መሲሁ እንደሚሞት፣ የሰው ልጅ የሚለው ማለት ነው። ስለ መሲሁ የሚያወራው የሰው ልጅ እንደሚሞት ይናገራል።
የት ቦታ እንደዛ የሚለው?
ዳንኤል መጽሐፍ እስቲ ቁጥሩን አላስታውሰውም።
No, no, no፣ ዳንኤል ጋር አትምጣ። መጀመሪያ ብሉይ ኪዳን ላይ ቅድም ያልኸው ስለ መሲሁ የሚያወራው እዛ ላይ ነው ያለ። እዛ ላይ ምን እንደሚል ለህዝቡ አሰማ። ኢሳይያስ የሚለው ማጭበርበሪያ ነው። ኢሳይያስ የሚለው አይደለም። በዛን ሰዓት የተነበየው ትንቢት ለማን ነው? ለራሱ ለኢሳይያስ ልጅ ነው።
ነቢያትን አትቀበልም ማለት ነው።
ማን?
የነቢያትን መጽሐፍ።
ነቢያት እኮ ህዝቡን ከኃጢአት እንዲመለሱ የሚያደርጉና የሚያስተምሩ ናቸው እንጂ ሃይማኖት ህግን አይሰጡም፣ አይለውጡም፣ አይጨምሩም።
እሺ አትቀበልም ማለት ነው።
መቀበልም አለመቀበልም መብትህ ነው።
ኦ፣ እሺ በቃ አይ ጨርሻለሁ። ነቢያትን ካልተቀበልክ ምን ላይ ነው የማወራው ነው?
አልቀበልም አላልሁም። እንደዛ አይደለም ወንድሜ።
እና ከሱ መረጃ ልስጥ እያልኩ ነው።
መጀመሪያ ስለ መሲሁ የሚናገረው የትንቢት ነቢያት መጽሐፍ ላይ ወይም የሊቃውንቶች ላይ ሳይሆን ሙሴ ከጻፈው መጽሐፍ ላይ ነው ያለ። ስለ መሲሁ እዛ ላይ ገብተህ አሰማ ለህዝቡ ምን እንደሚል፣ እውነታው እዛ ላይ ነው ያለ ነው። ነገር ግን
ከሙሴ መጽሐፍት ልንገርህ።
እሺ።
የሴቲቱን ዘር ራሱን ይቀጠቅጣል የሚለው ነቢዩ መሲሁን ይወክላል።
የሴቲቱን ዘር ይቀጠቅጣል የሚለው እኮ ማንን ነው? No, no, no፣ እዛ ላይ እኮ ኦሪት ዘፍጥረት ጋር ነው የሄደው አንተ። ኦሪት ዘፍጥረት ጋር እኮ የሚናገረው ስለማን ነው? ስለ አዳምና ስለ ሔዋን ነው። እነሱ ዘመንና በሙሴ መካከል ረጅም ዘመን አለ። ስለ እሱ አይደለም፣ ስለ እሱ አይደለም የሚወራው።
ሙሴ አይደለም የጻፈው?
ይኸውልህ ያ በፊት በፊት የነበረ ስለ አዳም፣ በጊዜው አዳም የነበረውበትን፣ ለምሳሌ መጽሐፍ እኮ ሲጻፍ በጊዜው የነበሩ ሰዎች ምስክርነት ያስፈልጋል። ለምሳሌ የሙሴ መጽሐፍ ሲጻፍ በሲናይ ምድረ በዳ ላይ ማን ነበረ ካልህ 600,000 ህዝብ ነበረ። ቀይ ባህር ከሁለት ተከፍሎ ሲወጣ ህዝቡ እያየ ነው። እንደገና ደግሞ
ዘፍጥረት የሙሴ መጽሐፍ አይደለም?
ነው። እሺ፣ አሁን መጀመሪያ የጠየቀውን ስለ መሲሁ ሌላ ሳትቀላቅል ስለ መሲሁ የተጻፈውን አንብብልኝ።
መሲሁ አንድ ቦታ ብቻ ነው የተጻፈው ብለህ ነው የምታምነው? መሲሁ እኮ መጽሐፉ ሁሉ ብሉይ ኪዳን ላይ ብዙ ቦታ የሚያወራ ቦታ አለ። ኢሳያስ ምናምን የምትለው ደግሞ አዲስ ኪዳን አይደለም። እንደዛ እያልክ እያወራህ ነው።
እስኪ እንደገና ንገረኝ።
ኢሳያስ የነቢያት መጽሐፍት አዲስ ኪዳን አይደለም፣ እሱም ብሉይ ኪዳን ነው።
እሺ፣ እና እኔ መቼ እኔ እኮ እያሉ ያለሁት ኢሳይያስ መጽሐፍ አልቀበለውም ሳይሆን ትንቢቱ በጊዜው ተፈጽሟል ነው። የኢሳይያስ ንግግሮች በሙሉ በጊዜው ተፈጽመዋል።
እሺ፣ ማን ላይ ተፈጽሟል?
የኢሳይያስ ልጅ ነው ያ የተተነበየለት።
መረጃ አለ?
አዎ።
የት?
No አለ፣ እኛ ጋር አለ።
እሺ።
ይኸው ላንብልህ፣ ስማኝ። ስለ መሲሁ ከተጻፉት ላንብልህ፣ ብሉይ ኪዳን ኦሪት ላይ ላንብልህ። በደንብ አዳምጠኝ። እየሰማችሁ ነው ሁላችሁ?
አዎ።
ከወንድሞች መካከል እንዳንተ ያለ ነቢይ አስነሳልሃለሁ ይላል ቶራ ላይ ማለት ነው። እየሰማኝ ነው?
እሺ።
ለወደፊቱም ሌሎቹ ማታለያ ወይም ማጭበርበሪያ መጠቀም ሳይሆን ሁላችሁም የምትሰሙት እዚህ ውስጥ ያላችሁ እየሰማችሁ ከሆነ አነበዋለሁ።
ቦታው የት ነው?
ቆይ ቆይ፣ መጀመሪያም ሳታውቀው ነው ስናገር የነበረ ማለት ነው። ትሪፕ እየሰማኝ ነው ሁላችሁም? አይ የከብት ድምፅ ሰማሁ። ከብት ማለት ቅዱስ ነው።
እንትን ምዕራፉንና ቁጥሩን ንገራቸው። ምዕራፉና ቁጥሩን።
ጥቅሱን ሰጠው።
ቆይ
ዘዳግም 18 18 ነው።
እ ልንገራችሁ አሁን ላንብልህ ነው ምን እንደሚል ከአሁኑ ነቢይ ማለት ከኢየሱስ ጋር እና እዚህ ጋር ከተጻፈው ምን እንደሚመስል ልነግራችሁ ነው። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም ባፉ አደርጋለሁ፣ ያዘዙትን ቃል ሁሉ ይነግራቸዋል። ለማን? ለእስራኤል ልጆች። በስሜም የሚናገረውን ቃሌን የማይሰማውን ሰው፣ በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል እግዚአብሔር። ግልጽ ነው። ነገር ግን ይናገር ዘንድ ያላዘዙትን በስሜ በድፍረት የሚናገረው ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይወገር ይላል። ያ ነው የተፈጸመው በኢየሱስ ላይ። ለምንድን ነው ያልታዘዘውን ያልተነገረውን ከአምላክ ያልታዘዘውን ትእዛዝ እኔ ነብይ ነኝ አለ ይገደል ተብሏል። ትእዛዙ ተጽፏል እዛ ላይ ቶራ ላይ ወይም ኦሪት ላይ የሚናገረው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ገብታችሁ አንብቡ። እየሰማኝ ነው ትሪፕ?
አዎ፣ አሁን
ኢየሱስ እየሰማ ነው። ኢየሱስ እየሰማ ነው።
ለኢየሱስ ነው ይላል። እናንተ እንዴት ነው የምትፈቱት?
እ ኢየሱስ እየሰማኝ ነው በግልጽ
አሁን ይሄንን ጥቅስ ለኢየሱስ ነው ይላሉ። አሁን ለምሳሌ እነሱ እና ለኢየሱስ እንደማይሆን እስኪ ያስረዳል ወይም አስረዳ።
እኮ ለዚህ ነው ይሄንንም እኮ አያውቁትም። ይህንን ነገር እዚህ ጋር የተጻፈው በግልጽ ነው። እግዚአብሔር ሁሉን ነገር ልክ ፀሐይን እንኮ ሰርቶናል ለእኛ ብርሃን እንዲሆንን ሕግን አስቀምጦልናል። በትክክል መሸወድ መሸዋወድ የሌለው እዚህ ጋር ቁጭ ብሏል። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም ባፉ አደርጋለሁ፣ ያዘዙትን ቃል ሁሉ ይነግራቸዋል። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። 1 ሚሊዮንም ሆነ 10 ሚሊዮን እኔ እገለዋለሁ ነው የሚለው እግዚአብሔር። በዛን ሰዓት እሺ ተናገር።
እሺ እኔ ልናገር። ኢየሱስ ዳግም እንደሚመጣ እናምናለን እና
አሁን መጣ። አየኸው? አሁን ጎሽ እ
ክርስቶስ የመጣው ማለት ነው። ስማኝ ቆይ፣ ክርስቶስ የመጣው ለፍርድ አልነበረም። አንተ እያልክ ያለው
ይሄ ማደናገሪያ ሀሳብ እኮ ነው። ማደናገሪያ ማጭበርበሪያ ሀሳብ ነው ይሄ። እንዴት እንደዚህ አይነት ነገር አለ?
እሺ ልጨርስ አልጨረስኩም እና አሁን ላይ እኔ ሌሎች መጽሐፍት ላይ ስለ መሲሁ እንዳልተነበየ እየነገርከኝ ነው። ከሌላ መጽሐፍት ሳመጣልህ ቶራ ላይ ብቻ ነው እንትን ስለ መሲሁ የተነገረ እያልክ ነው። ደግሞ ቶራ ላይ ራሱ ከዘፍጥረት ሳመጣልህ ደግሞ እሱ ሙሴ ባልነበረበት ዘመን ነው አልክ። ሙሴ እኮ ነው የጻፈው ይሄን ማለት።
ቆይ እዚህ ጋር አንድ comment ይኸውልህ፣ አቡ ሱሀይብ ይባላል። ይሄ ሰው ሙስሊም ነው፣ ግን የጻፈውን ተመልከቱ ሁላችሁ።
ቆይ ለምንድን ነው ሌላ ትንቢት የለም? ማስረጃ አለ። ለምሳሌ ለመሲሁ ሌላ
Comment አትከታተል፣ እነሱ ጋር አውራ።
እሺ።
ቶራ ላይ ከዘፍጥረት አመጣውልህ የሴቱ እባቡ ሰኮናን እንደሚቀጠቅጥ ከዘፍጥረት አመጣውልህ ቶራ ላይ ማለት ነው።
እሺ ያ እኮ እርግማን ነው፣ እርግማን ነው ያ አዳም። እሺ አሁን የምናወራው ስለ መሲሁ ነው። ሌላውን ነገር አንተም ትክክል ወይም እኔ ትክክል ልሆን እችላለሁ።
እኔ ግን ዘጌዲዮን ዘጌዲዮን እና ኢየሱስ በመሀላችሁ ላይ አሁን በምን ተግባባችሁ?
አቤት።
እኔም እኮ ጥያቄ ተፈጠረብኝ። አሁን አንተ ከሰጠኸው ማብራሪያ ኢየሱስ አዳኝ ነው ካለው መልስ የሆነ ጥያቄ ተፈጠረብኝ። ለምሳሌ እዚህ ክፍል ላይ እንዳንተ ያለ እንደ ሙሴ ያለ ነብይ ነው የሚለው፣ በዛ ላይ ደግሞ እንደዚህ አይነት ስልጣን ይሰጠዋል። ጠላቶቹ ምንም እንትን አይሉትም፣ እንኳን ሊገሉት ቀርቶ ያግዘዋል፣ በጣም ሀያል ይሆናል አይነት ነገር ነው አንተ የተናገርከው። እሱ ደግሞ በዳግም በሚመጣ ሰዓት ነው የሚል ነገር መለሰ። በዳግም ሲመጣ ነብይ ሆኖ ነው ይመጣል ብለው ነው የሚያምኑት። ነብይ ይላል እና እዚህ ክፍል ላይ አምላክ ሆኖ ነው ነብይ ሆኖ ነው በዳግም መምጣቱ ላይ?
አይለዋወጥማ። ኢየሱስ ሁሌ ያው እንደሆነ ያወራል። ያኔ የነበረ ክርስቶስ አሁንም ያው ነው እና ስለዚህ ነብይ ከሆነ ሁሌ ነብይ ነብይም ማንነቱ አለ።
ነብይ ነው፣ ሲመጣም ነብይ ነው አይደለ? የነብይነት ሚና role
መሲሁ አምላክ እንደሆነ መጽሐፍ ቅዱስ ይናገራል።
ትንቢት ሊናገር ሊሰብክ ሊያስተምር ነው የሚመጣው። እንደ ነብይ የነብይ role አለው።
አይደለም። ነብይነቱ አንዴ የሚሻር አይደለም። ነብይ ከተባለ አንዴ ነብይ ነው። አንዴ የሚሻር አንዴ እንትን የሚሰጥ ነብይነት የለም። አንዴ ነብይ ከሆነ ሁሌ ነብይ እንደሆነ አሁን መሐመድ እንኳን ከሞተ በኋላ ነብይ ነው። ይሄን
ቆይ ቆይ ኢየሱስ፣ ስለዚህ ነብይ ነው እንጂ ፈጣሪ አይደለም። ይሄን ማወቅ አለብህ። ስለዚህ ፈጣሪን ማምለክ ያለብህ እንጂ ነብዩን ማምለክ የለብህማ። እንደዛ ከሆነ
ኢየሱስ ነብይም ነው አምላክም ነው።
No, ሁለት ሊሆን አይችልም። ነብይ ነው፣ ነብይ ነው። አምላክ ፈጣሪ እኮ ነው። ፈጣሪ ማለት ፀሐይን የሰራ አንተን የፈጠረህ ነው ፈጣሪ። ነብይ ደግሞ ስትሳሳት የሚመክርህ ልክ እንደ ቤተሰብ ሆኖ ይሄ ስህተት ነው፣ ይሄ እንደዚህ ተመለስ እያለ የሚልህ ነው። ከእግዚአብሔር ጋር እየተነጋገረ እየተነጋገረ ወይም ፈጣሪ የሚለውን ትእዛዝ፣ ምክንያቱም ቀጥታ የሰው ልጅ እያንዳንዱ ሰው ከፈጣሪ ጋር ማውራትም ሆነ መነጋገር አይችልም። የተመረጠ ሰው ብቻ ነው ማውራት የሚችለው። ስለዚህ አሁን አንተ እንደምትለይ ኢየሱስ ነቢይ ነው ማለት ነው። ነቢይ ከሆነ እቀበልሃለሁ። እኔም ቢሆን ብዙ አይሁድ ስለሆነ ችግር የለብኝም።
እሺ።
የሰራው ስራም ጥሩ ነው።
እሺ ልመልስልህ። አዎ interrupt አላረኩም እና ነቢይ ነው ስንል መሲሁ መጽሐፍ ቅዱስ ነቢይ መሲሁ አምላክ እንደሆነ የሚናገር አይደለም። ከአባቱ ሰምቶ እንደሚመጣ ብሉይ ኪዳን ስለሚያወራ ስለዚህ
ኦሪት ላይ እንደዛ ቆይ ቆይ ቶራ ላይ ኦሪት ላይ እንደዛ ይናገራል።
እኔ ቶራ ብቻ አይደለም ሌሎችም መጽሐፍት አሉ። ዘቡር ላይ አለ። ዘቡር አረበኛ አትቀበልም ወይ?
ያ መጽሐፍት እኮ ነው።
ከተቀበልክ እኮ የሚሉትን ነገር መቀበል አለ።
በራሴ ደስ ባለ ያመልካለሁ። የሚያጣላን የለም። እንግባባ፣ እንዋደድ። የእናንተ ትክክል ከሆነ እሺ፣ የእናንተ ትክክል ከሆነ እኔ እከተላለሁ፣ የእኔ ትክክል ከሆነ እኔን ተከተሉ።
ጥያቄ ልጠይቅ።
በእውነት እንስማማ። እንዲያው እህቶች ካጠፋሁም ይቅር በሉ።
እሺ ይሰማል።
ዲዮን አንዴ ከመውጣትህ በፊት አንድ ጥቅስ ብቻ ላንሳለን። እኔ ልወጣ ስለሆነ ነው። አንድ ጊዜ እንትን ቀሌምንጦስ ላይ የኦርቶዶክስ የእንትን መጽሐፍ ነው እና የ81ዱ ምድብ ውስጥ ነው ካተተው ብሎ ያምናሉ። መጽሐፈ ቀሌምንጦስ ዘሩም 1:12 እንዲህ ይላል። ኢየሱስ ክርስቶስ ከመቃብር ከተነሳ በኋላ የሰይጣን ኃይልን ሰብሯልና የሰቀሉትንም አይሁድ ልብ በል፣ የሰቀሉትንም አይሁድ በመላ ዓለም ተበታትነው ከሀገራቸው ተነቅለው እንዲቀሩ አድርጓልና በሄዱትም ሀገር ለወንድሞቻቸውና ለጌቶቻቸው እንዲገዙ እና በድህነትም እንዲንከራተቱ ሆኗል ይላል።
ልክ ነው።
ኢየሱስ ይሄንን ነገር አድርጓል። ሀገር አለን ብለው እንዲመለሱ ሳይሆን በዛው በሄዱበት ተበትነው እንዲቀሩ እንዲገዙና በድህነት እንዲንከራተቱ ነው ያደረጋቸው ይላል። ይሄ ትንቢት ተፈጽሟል ብለህ ታምናለህ?
ቆይ መጀመሪያ ከየትኛው መጽሐፍ እንዳነበበው ንገረኝ በትክክልና አሁን በደንብ አስረዳኝ። ትንሽ ይቋረጥ ነበረ፣ አዳምጣለሁ።
መጽሐፉን አንተ እንኳን የምትቀበለው አይመስለኝም። ተቆራርጦባችኋል፣ አልሰማችሁ? ቅድም ያነበብኩት
አዎ። አዎ።
ደግሞ አለውኝ። መጽሐፈ ቀለሜንጦስ ዘሮም ምዕራፍ 3 ቁጥር 112 ላይ ነው የሚገኘው። ምዕራፍ 3 ቁጥር 112 ላይ ምን ይላል መሰለህ? ኢየሱስ ክርስቶስ ከመቃብር ከተነሳ በኋላ የሰይጣንን ኃይል ሰብሯልና የሰቀሉትንም አይሁድ በመላ ዓለም ተበታትነው ከሀገራቸውም ተነቅለው እንዲቀሩ፣ ልብ በል፣ ወደ ሀገራቸው እንዲመለሱ ምናምን አይደለም፣ በዛው እንዲቀሩ፣ ከሀገራቸው ተነቅለው እንዲቀሩ በመላ ዓለም ማለት ነው፣ ተበታትነው ከሀገራቸው ተነቅለው እንዲቀሩ አድርጓልና ይላል። በሄዱበትም ሀገር ለወንድሞቻቸውና ለጌቶቻቸው እንዲገዙና በድህነትም እንዲንከራተቱ ሆኗል ይላል። ኢየሱስ ይሄን ነገር አድርጓል። ሀገር አለን ብለው የሚመለሱበት ምንም አይነት point እንደሌለ ነው እዚህ ክፍል ላይ የሚያስረዳውና በድህነት እንዲንከራተቱ በመላ ዓለም ተበትነው እንዲቀሩ በዛው እንዲቀሩ አድርጓል ይላልና ይሄ ትንቢት ተፈጽሟል።
አሁን እዚህ ላይ የምነግርህ በእርግጥ መጽሐፉን ወይም አንብቤው አላውቅም ወይም አላውቅም ሊሆን ይችላል። ነገር ግን ምንድነው ይህ መጽሐፍ የተጻፈው ክርስቶስ ከተወለደ ከ70 ዓመት በኋላ እስራኤሎች ጠፍተዋል። እስራኤል ለቀው በሙሉ ተሰደዋል። በሙሉ ተሰደዋል። በሮማውያኖች ወይም በጣሊያን ቅኝ ግዛት ስር ነበሩ። ቤተ መቅደሳቸው ፈረሰ። ከዛ በኋላ ተሳደዱ ማለት ነው። ጠፍተዋል። ስለዚህ ለምንድን ነው የጠፉት? እሱም ሌላ ጉዳይ ነው። ዞሮ ዞሮ ጠፍተዋል። መጽሐፉ ደግሞ ከዛ በኋላ ነው የተጻፈው። ስለዚህ ለመጽሐፉ ለጸሐፊው ግልጽ ነው እንደጠፉ ግልጽ ነው። ለምሳሌ አንድ መንግስት ከስልጣኑ እንደወደቀ ካወቀ ያ ጸሐፊ የሚጽፈው ትንቢት አያስፈልገውም። ወድቋል እና ስለወደቀ ምንድን ነው የሚለው? ለወደፊቱ ይወድቃል ብሎ ቢጽፍም ይፈጸማል። ግልጽ ከሆነልህ ንግግሬ በጊዜው አልነበሩ። መጽሐፉ ሲጻፍ እስራኤሎች በሀገሪቱ አልነበሩም፣ ተሰደዋል፣ ጠፍተዋል የሉም እና ይህ ነው። ሌላ ኢየሱስ ጥያቄ ካለ ጠይቀኝ።
Thank you።
የመጨረሻ የሚለው ነገር አለ እና ለልጁ እሺ መጨረሻ አንድ ነገር ላወራ እና አንተ በቃ honestly እንትን አንብብ፣ ኢሳያስ ምዕራፍ 53 አንብብ።
ኦርቶዎች የበለጠ ሲመልሱታል። አሲያ ቀጥሉ። እሺ እኔ ልወጣ ነው።
አሁን ላይ ያለውን ነገር በደንብ ይናገራል እና ዳንኤል መጽሐፍን አንብብ። መሲሁ የኢየሩሳሌም ቤተ መቅደስ ከመፍረሱ በፊት እንደሚመጣ 69ኛ ሱባኤ ላይ እንደሚመጣ ይናገራል እና honestly በቃ ኢሳያስ 53ን አንብብ፣ መዝሙረ ዳዊት 22ን አንብብ እና የዳንኤልን መጽሐፍ አንብብ፣ ስለ መሲሁ የሚመጣበት ቦታ ላይ የሚናገረው ማለት ነው። እና በቃ በተለይ ኢሳያስ 53ን አንብብ። በቃ አሁን ላይ ያለውን ነገር አይሁዶች በኢየሱስ ላይ እንዴት እንዳልተቀበሉት፣ ለምን እንዳልተቀበሉት በደንብ ትረዳዋለህ። እና በቃ የዳንኤል መላእክትም እኔ የምመክርህ የዳንኤል መጽሐፍን ኢሳያስ 53ን እና መዝሙር 22ን አንብብ። ቆይ እና ይሄን ነው የምመክርህ።
እሺ ኢየሱስ፣ ስለዚህ ልመልስልህ። ለምሳሌ ኢየሱስ በነበረበት ሰዓት እስራኤላውያኖች በቅኝ ግዛት ስር ነበሩ፣ በሮማውያኖች ቅኝ ግዛት ስር ነበሩ። መሲሁ ሲመጣ ነፃ እንደሚያወጣን ይናገራል። ጠላቶቻችን እንደሚያጠፋልን ይናገራል። ኢየሱስ ሲመጣ ግን ያደረገልን ነገር ምን አለ? ለምሳሌ ለይሁዶች ያደረገላቸው ነገር ምን አለ? ከጣሊያን ወራ ነፃ አላወጣንም።
እሺ ልመልስልሽ እና ልክ ነህ እና
ጠላቶቻችን ቆይ ቆይ ቆይ፣ ጠላቶቻችን አላጠፋልንም። ጠላቶቻችን በሙሉ አላጠፋልንም። እንደገና እሱ ነው የጠፋው እና እንዴት ሊሆን ይችላል? ይሄ ምን አደረገ?
እሺ
ለምሳሌ እሺ።
እሺ ልንገርህ እና ዳንኤልን መጽሐፍ ካነበብክ በቃ ታሪኩን በሙሉ ታገኘዋለህ። እዛ ላይ ትንቢቱን በሙሉ ተፈጽሞ ታገኘዋለህ እና 69ኛ ሱባኤ ላይ መሲሁ ከነሱ እንደሚወሰድ እንደሚሞት ይናገራል እና ላስረዳ ቆይ የጠየከኝን ጥያቄ እና 69ኛ ሱባኤ ላይ መሲሁ ከነሱ ይጠፋል፣ ይወሰዳል ወይ ይሞታል።
No, no። መልስልኝ ያልሁህን
እና ምንድነው አሁን 70ኛው ሱባኤ አልጀመረም። በ69ኛ እና በ70 ሱባኤ መካከል መሀል ላይ የሆነ ዘመን ገብቷል። የቤተ ክርስቲያን ዘመን የሚባለው እሱ ገብቷል። እና መሲሁ ዳግም ሲመጣ ዳንኤል ላይም ካየ ይሞታል፣ ከነሱ ይወሰዳል ይላል። ከዛ ዳግም ሲመጣ ለፍርድ ይመጣል። ያንን ሁሉንም ሊያደርግ በሁለተኛ ጊዜ ሲመጣ እንደዛ ያደርጋል እና
እሺ፣ ጥያቄ ካላችሁ ሞክራለሁ ለመመለስ። እኔ ለመማር ነው የምፈልገው እና ደግሞ ትንሽ የማውቀውን እንጂ የዛን ያህል እውቀቱ የለኝም ወገኖች፣ ብዙ አላውቅም። ግን ስንማማር ለሁላችንም እውነቱ የት ጋር እንዳለ እንረዳለን። እውነት የሆነው ጋር ደግሞ ለእኛ ይጠቅመናል እና ብናውቅ ጥሩ ነው። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። አጠፋው ደግሞ ይቅር በሉኝ።
ዘጌዲዮን ይሰማል?
አዎ።
አይ፣ ቅድም የሆነ ስለ ስትናገር ስለሰማሁ ክሱን ልረምህ ብዬ ነው። ከእስልምና አንጻር ያለውን ነገር ማለት ነው። የመጀመሪያው አንድ ወንድምና ወንድም ቢኖሩ አንድ ወንድም ሲሞት ይሄኛውን በግዴታ መውረስ እንደሚችል ወይም ደግሞ በግዴታ ማግባት እንደሚችል እስልምና ያዛን ብለህ ነበረ።
አዎ።
ይሄ ስህተት ነው። እስልምና ግዴታ እንዲያገቡ አያዝም። ከፈለጉ ያገባሉ፣ ወላኪን ደግሞ ግዴታ ግን አያደርግም። እንደ Bible።
እሺ፣ ግዴታውን ይቅር፣ ቢያንስ እንዲያገባ ያዛል። ወንድሙ ከሞተበት የወንድሙ ሚስት እንዲያገባ አያዝም።
ከሞተ ማግባት ይችላል፣ መብቱ ነው፣ መብት አለው። የእሷ መብት አለት፣ የእሱ መብት አለው። ግን እንደ Bible ኡ ግዴታ አያደርግም ነው። ግዴታ እሷን ካላገባሽ የሚባል ነገር የለም። ሁለተኛ የተሳሳትከው የሰረቀ ይገደል የሚል እስልምና ላይ የለም።
እጁ ይቆረጥ የሚል የለም።
እጁ ይቆረጥ የሚል አለ። Bible ላይ ግን ይገደል ነው የሚለው።
እጁ ይቆረጥ ነው። ዓይን ያጠፋ ዓይኑ ይጥፋ፣ የሰረቀ ሁሉ መዛ ላይ ተቀምጧል በደንብ። ዞሮ ዞሮ እዚህ ላይ ብዙ
ይገደል የሚለው ስህተት ነው። አዎ።
የገደለ ነው ይገደል የሚለው። የገደለ ይገደል ነው የሚለው።
የገደለ ይገደል ይላል። የገደለ ይገደል ሲልም የራሱ የሆነ መስፈርቶች አሉት። እነዛ መስፈርቶች ካሟላ በኋላ ማለት ነው።
ትክክል። አሁን እዚህ ላይ አንድ ሆነን እኛና እናንተ አንድ ሆነን እዚህ ላይ አይደለ?
ጥሩ። አሁን አንተ ምንድነው መሰለህ፣ አሁን ምን አለ መሰለህ፣ ይሄ የሆነበት ምክንያት ምንድነው ሲባል እኛ ኦሪት አሁን ቅድም አንተ ረሱል ላይ ሰለም ከዛ ስለወሰዱ ነው የሚል አይነት እሳቤ ይዘህ ነበር። ነገር ግን እንደዛ አይደለም። እኛ ኦሪት ራሱ የሙስሊሞች መጽሐፍ ነው ብለን ምናምን፣ የአይሁዶች ሳይሆን የሙስሊሞች መጽሐፍ ነው። ሙስሊሞች መጀመሪያ ነበሩ። ከዛ በኋላ አይሁዶች የራሳቸውን እሳቤ ይዘው በርዘውት ነው ብለን ነው እንጂ የምናምነው የአይሁዶች መጽሐፍ ነው ብለን አናምንም። ኦሪት መጀመሪያ ኦሪት ሲጀመር ሙሴ ራሱ ሙስሊም ነው ብለን ነው የምናምነው፣ አይሁድ ነው ብለን አናምን። ማለትም በዘሩ አይሁድ ሊሆን ይችላል፣ ሃይማኖቱ ግን አይሁድ የሚባል ሃይማኖት አለው ብለን አናምንም። Judaism ነው ብለን አናምንም።
ልጠይቅሽ እሺ፣ አንቺንም እህቴ ዛህራ ነሽ አይደል የምትናገሪው?
አዎ።
Okay ዛህራ፣ አሁን ምን መሰለሽ የምጠይቅሽ፣ ቁርአን ከወረደ ስንት ዓመቱ ነው?
ቁርአን የወረደ 1400 ብር ብለህ ያዝ። 1400።
በጣም ጥሩ፣ 1400 አየሽ አይደለ? ኦሪት
1447 ነው ግን ያዘው፣ ችግር የለም እንደዛ ብለህ።
ኦሪት ደግሞ ከወረደ ወደ 3500 ዓመት አካባቢ ነው። ይኸውልሽ አየሽ አይደለ ልዩነቱ? ስለዚህ
በእንትን በጊዜ ሂደት እኮ አይደለም እኛ የምናምነው። እኛማ ኦሪት እኮ ከዛ በፊት እንደመጣ እናምናለን። ኢንጂል እንኳን ኦሪት ኢንጂል የመጣው እኮ ወይም ደግሞ ወንጌል የመጣው እኮ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ነው ብለን እናምናለን። ግን ደግሞ ሙሴም ሆነ ኢየሱስም ሆነ ይዘው የመጡትን የአንዱን አምላክ አስተምሮ አላህን በብቸኝነት ሲገዙ ነበረ። ሐዋርያትም ሆነ ኢየሱስ ክርስቶስ ሙስሊም ነበሩ። ሙሴም ሆነ እነ ዳዊትና እነ ይስሐቅና ያዕቆብና አብርሃም ሙስሊም ነበሩ እንጂ አይሁድና ክርስቲያን አልነበሩም ብለን ነው የምናምነው። አይሁድና ክርስቲያን ከጊዜ በኋላ የመጣ አስተምሮ ነው። እስልምና ግን ጥንት የነበረ የነቢያት ሃይማኖት ነው። ጥንት የነበረውን የነቢያትን አስተምሮ ከጊዜ በኋላ የመጡት ሰዎች ቀያይረውና ጨማምረውና ቀናንሰው የራሳቸውን ሃይማኖት መሰረቱ ብለን ነው የምናምነው።
እሺ ቆይ ቆይ ቆይ፣ አንደኛ ክርስትና ከመጣ 2000 ዓመት ነው፣ 2024 ዓመት ነው አይደለ? ቁርአን ከወረደ 1400 ከሆነ እንዴት አስቢ እስኪ፣ ልዩነት እኮ አለው። እንዴት መጀመሪያ የነበረ ማለት ነው ክርስትና የነበረ ማለት ነው ቢያንስ።
ላላላ አልነበረም። ክርስትና ከጊዜ በኋላ ነው የመጣው። እስልምና ከአዳም ነው የሚጀምረው። ከሰው ልጆች አንጻር ካየነው ከአዳም ጀምሮ ያለ ሃይማኖት ነው። መለኮታዊ ራእይን በየጊዜው አምላክ ያወርዳል ብለን እናምናለን። መለኮታዊ ራእይም ወይም ግልጠተ መለኮትን አምላካችን አላህ ሱብሓነሁ ወተዓላ በየጊዜው ለነቢያቶች ይሰጣል።
ለነቢያቶች ከሰጣቸው መጽሐፎች መካከል አንዱ ተውራት ወይም ኦሪት ይባላል። ኦሪት ስለ እስልምና ነው እንጂ የሰበከው ስለ አይሁድ አልሰበከም ብለን ነው እኛ የምናምነው ነው የምልህ። ኦሪት የሰበከው ስለ እስልምና ነው። አንዱን አምላክ